ጎንደር ከተማ የጀግኖች ሀገር፣ ጎንደር ከተማ። ኢትዮጵያ እናቴ፣ ልጆቿ፣ ወንድም እህቶቼ ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የታሪክ የኢትዮጵያ ቤተሰቦች፣ በዛሬው ቪዲዮ ስለ ታሪካዊቷ ከተማ ጎንደር ታሪክ በጥቂቱም ቢሆን ይዘንላችሁ መጥተናል። አብረን እንቆይ። ጎንደር እንዴት ተመሰረተች? በ1623 ሰኔ ወር ላይ አጼ ሱስንዮስ ለልጃቸው ለአጼ ፋሲል በሕይወት እያሉ ስልጣናቸውን ያስተላልፋሉ። ይህም የሆነበት ምክንያት ማንዴዝ የሚባል የካቶሊክ ሚሽነሪ መጥቶ ነበር። አዘዞ፣ አሁን አጼ ቴዎድሮስ ኤርፖርት ያለበት ቦታ፣ ጎርጎራና ደንቀዝ የሚባሉ ቦታዎች ሶስት የካቶሊክ ቤተክርስቲያኖች ተሰርተውበት ነበር። ደንቀዝ ላይ ያለው እንደ ቤተ መንግስትም ያገለግል ነበር። አጼ ሱስንዮስ ስልጣናቸውን አስተላልፈው ያረፉትም በዚሁ የካቶሊክ ደብር ውስጥ ሆነው ነው። ከዚያ በኋላ አጼ ፋሲለደስ የህዝቡን ፍቃድ ለማሟላት ኢየሱሳውያንን ከሀገር አባረሩ። ስልጣናቸውን ተቀብለው አጼ ከተባሉ ከ4 ዓመታት በኋላ አሁን ቤተ መንግስታቸው ከሚገኝበት ቦታ መጥተው የዛሬዋ ጎንደር ሊመሰረቱ ችለዋል። ለምን ወደ ጎንደር መምጣት አስፈለጋቸው? እዚያው አባታቸው የነበሩበት ቦታ ላይ መንግስታቸው መመስረት አይችሉም ነበር? በሶስት ምክንያቶች ነው እንደዚህ ያደረጉት። አንደኛው ከእምነት አንጻር ጎርጎራ ካቶሊካውያን የነበሩበት ቦታ ስለነበር የረከሰ ነው ተብሎ ታመነ። ስለዚህ አዲስ ቦታ መቀየር አስፈለጋቸው። ሁለተኛው ምክንያት ጎርጎራ ወባማ አካባቢ ስለነበር ፈጀባቸው። እናም ከጤና አኳያ የአሁኑ ጎንደር ተመራጭ ሆነ። ሶስተኛው ምክንያት ጎንደር ወይና ደጋ አየር ንብረት ከ40 በላይ ምንጮች ያላት ነበረች። በወንዞችም የተከበበች በመሆኗ የሰራዊቱን የውሃ ፍላጎት ታሟላ ነበር። አሁን ቤተ መንግስቱ ያለበት ቦታ 2200 ሜትር ከባህር ጠለል ከፍታ ላይ ነው። ዙሪያው ደግሞ እስከ 3000 ሜትር ከፍታ ያላቸው ተራራዎች አሉ። እነዚህ ተራራዎች የአየር ወለድ በሽታ ቢመጣ ወደ ከተማዋ አያስገቡም፣ አያሳልፉም ተብሎ ይታሰባል። ከጦር ስትራቴጂ አንጻርም በተራራ መከበቧ ጠላት በቀላሉ እንዳይገባ ይከላከላል። ተራሮቹ በትልልቅ ዛፎች የተጠቀጠቁ በመሆናቸው የማገዶ ፍጆታን ያሟላሉ። በእነዚህና በሌሎች ምክንያቶች ጎንደር በ1628 ዓ.ም ተመሰረተች። አጼ ፋሲለደስ በ1660 ዓ.ም ከዚህ ዓለም በሞት ሲለዩ የጎንደር ሕዝብ ብዛት 27,000 ደርሶ ነበር። ይህ የሚያሳየው ከተማዋ በወቅቱ እጅግ ሰፊ መሆኗን ነው። በእነ እቴጌ ምንትዋብ ዘመን ደግሞ የሕዝቡ ብዛት እስከ 100,000 ደርሶ ነበር። ከብሔር ከሃይማኖት አንጻር ምን አይነት ማህበረሰብ ነበር የሚኖርባት? እንደውም ጎንደርን በወቅቱ ከነበሩት የሀገሪቱ አካባቢዎች ለየት የሚያደርጋት ቤተ እስራኤላውያን፣ ባህላዊ እምነት ተከታዮች፣ ሙስሊሞች፣ የውጭ ዝርያ ያላቸው ቱርኮች ሁሉም አንድ ላይ እንደ ልባቸው ተስማምተው የሚኖሩባት መሆኗ ነበር። በተለያዩ ስራዎች ላይ የተሰማሩ የህብረተሰብ ክፍሎችም ይኖሩባት ነበር። አናጺዎች፣ ግንበኞች፣ ሸማ ሰሪዎች፣ የብረታ ብረትና የወርቅ ስራ የሚሰሩ እንዲሁም ነጋዴዎች ሁሉ አንድ ላይ ይኖሩባት ነበር። በጊዜው ንግዱን በሚገባ ያውቁት ተብሎ ስለሚታመን ነጋድራሶች ከሙስሊሞች ነበር የሚመረጡት። አጼ ፋሲለደስ ቤተ መንግስታቸውን ካሳነጹ በኋላ በዙሪያው 7 ቤተ ክርስቲያኖችን አሰርተዋል። በየጊዜው ነገስታቱ እየተተኩ ለ120 ዓመታት እጅግ የረቀቀ የህንፃ ግንባታ ጥበብን ሰርተው አልፈዋል። የጎንደር ስልጣኔ የመጨረሻ ንግስት የነበሩት እቴጌ ምንትዋብም የራሳቸው ቤተ መንግስትና ቤተ ክርስቲያን አሳንጸዋል። ቁስቋም ትባላለች። አጼ ፋሲል ለምን 7 ቤተ ክርስቲያናትን በዙሪያቸው አሰሩ? በወቅቱ እንደሚታወቀው ነገስታቱ በእምነታቸው ጠንካሮች ነበሩ። የጊዮርጊስ ታቦት ዘማች ታቦት ነው፣ ተዋጊ ታቦት ነው። በአድዋ ጦርነት ጊዜም ቢሆን አጼ ሚኒሊክ ይዘው ዘምተዋል። የድንግል ማርያም ደግሞ ከንግስቲቱ ቤት አጠገብ እንድትተከል ተደርጓል። ከትውፊቱ ከተቀበለ ታሪክ እንደምንረዳው አጼ ፋሲል ቤተ መንግስታቸውን ሲገነቡ አውሬ ሲያስቸግራቸው ባህታውያን የአቡነ ገብረ መንፈስ ቅዱስ ታቦት ትከል ብለው ሲመክሯቸው ያንን አደረጉ። መብረቅ ሲያስቸግራቸው፣ የቅዱስ ሚካኤልን ታቦት በሽታ ሲያስቸግራቸው የዓለም መድኃኒት የሆነውን የመድኃኔዓለምን ታቦት እንዲሰሩ ተመከሩ። በዚህ ሂደት ነው ደብራቱን በዙሪያቸው የተከሉት ተብሎ ይነገራል። ፋሲል ይንገስ ሃይማኖት ይመለስ ተብሎ ሲታወጅ አጼው ለሃይማኖታቸው ያላቸውን ጽናት ለማሳየት በርካታ ቤተክርስቲያናትን እንደተከሉ ይታመናል። በዚያን ጊዜ የቤተ መንግስቱ የአኗኗር ስርዓት ምን ይመስል ነበር? በአጠቃላይ የቤተ መንግስቱ ቅጥር ግቢ 70,000 ካሬ ሜትር ቦታ ላይ ነው ያረፈው። 12 በሮችም አሉት። ወደ ቅጽሩ የሚገባው እንደየደረጃውና ማዕረጉ በሚፈቀድለት በር ብቻ ነው። ራስች በር ራሶች ብቻ የሚገቡበት ነው። የንጉሶች በር ጃንተከል በር ንጉሱ ብቻ የሚገቡበት ነው። ግምጃ ቤት በር የሚባል አለ። የግምጃ ቤት አሰናባሪዎች የሚገቡበት ነው። ቀጭን አሸዋ በር የሚባል አለ። ይህ የንጉሱ ዕቃዎች የሚገቡበት በር ብቻ ነው። እርግብ በር የሚባለው ደግሞ የደናግላንና የመነኮሳት በር ነው። እምቢልታ ነፊዎች ብቻ የሚገቡበት ደግሞ እምቢልታ በር ይባላል። በሐዘን ጊዜ ሐዘንተኞች የሚገቡበት በር ተስካሮ በር ይባላል። ተስካሮ በር ፊት ከቤተ መንግስቱ በስተደቡብ ባለው አነስተኛ ሜዳ ላይ አስክሬን ተቀምጦ ይለቀሳል። በጥንቱ የጎንደር ባህል ቦታው ሰዎች ሲሞቱ አስክሬናቸው ተቀምጦ ረዘም ላለ ሰዓት ለቅሶና የሽኝት ስነ ስርዓት የሚከናወንበት ነው። ባልደራስ በር የሚባለው ደግሞ ፈረሰኞችና የፈረሰኛ አዛዥ በር ነው። የንጉሱ ፕሮቶኮሎች የሚገቡበት በር ደግሞ ኳሊ በር ይባላል። በዚህ በኩል ባለጉዳዮችም ሆኑ የንጉሱ የቅርብ አዛዦች ይስተናገዱ ነበር። ንጉሱ በወቅቱ የከተማዋን ሕዝብ ግብር ያበሉ ነበር። እንግዲህ በኢትዮጵያ ታሪክ ንጉስ ግብር ካላበላ ምኑን ንጉስ ሆነ ይባል ነበር። ግብርን ማስገበር አለበት። ግብር በወርቅ፣ በብር፣ በከብት፣ በአሞሌ፣ በጥይት በመሳሰሉት መልክ ከነዋሪው ይሰበሰባል። ንጉሱ ደግሞ በምትኩ ለታችኛው የህብረተሰብ ክፍል ግብር ሰብስቦ በየጊዜው ያበላል። ራሶችና መኳንንቶችም በየአውራጃቸው ላለ ህዝብ ግብር ማብላት ይጠበቅባቸዋል። ግብር ሲበላ ሰው እንደ ማዕረጉ ነው የሚቀመጠው። መጀመሪያ ንጉስ ይቀመጣሉ፣ ከዚያ ንግስቲቷ ይቀመጣሉ። አጨጌውና የአክሱሙ ንቡዕድ ይከተላሉ። እንዲህ እንዲያ እያለ መኳንንቱ በየደረጃቸው ይቀመጣሉ። ብዙውን ጊዜ ከፋሲካ በኋላ ነው ግብር የሚበላው። በበዓላትም እንደየአስፈላጊነቱ ንጉሱ ደግሶ ህዝቡን ያበላል። ዳኝነትና ፍርድስ እንዴት ነበር የሚከናወነው? ዳኝነት የሚሰጠው እምነትን መሰረት በማድረግ ነበር። የእምነት ወይም ከፍተኛ ሀገራዊ ጉዳይ ከሆነና በመኳንንቱ መወሰን የማይችል ከሆነ ዙፋን ችሎት ላይ ይቀርባል። ክርክር ስለመካሄዱ ሁሌም በምሳሌነት የሚጠቀስ የአልፈንዞ ሜንዴ እና የእጨጌ ጊዮርጊስ ክርክር ነው። በወቅቱ አልፌንዞ ማንዴ ከእጨጌ የሚቀርብለትን መከራከሪያ መመለስ አቅቶት ነበርና አንድ ጥያቄ ጠይቃቸው። ስላሴዎች ሁልጊዜ ጸጉራቸውን የማይላጩት ለምንድን ነው? በማለት እሳቸውም አንተ ቅንድብህን ትላጫለህ ሲሉ ጥያቄውን በጥያቄ መለሱለት። ቀጥሎም ያው ፊቱ ወዴት ነው ሲል ጠየቀ። እሳቸውም ጧፍ አበሩና የዚህም መብራት ፊት ወዴት ነው አሉት። መልስ ሊሰጣቸው አልቻለም። በዚህም የእግዚአብሔር ፊት በሁሉም አቅጣጫ ነው ብለው ክርክሩን ረቱ ይባላል። ከፋሲል በኋላ አጼ ወይም ጻድቁ ዮሐንስ ነበሩ። እሳቸው የእንስሳት መብትን እስከ ማስጠበቅ የደረሱ ሰው ናቸው። ከደግነታቸው ብዛት ትልቅ ደውል በውጭ በኩል አስተክለው ነበር። ዳኝነት ጎደለብኝ፣ ተበደልኩ የሚል ሰው መጥቶ ይደውላል። ከዚያም ይገባና ከንጉሱ ዘንድ ፍርድ አግኝቶ ይሄዳል። አንድ ጊዜ ምን ሆነ? ዝናብ እየዘነበ ነበር። ደውል ይደወላል። እዚያ ዝናብ ማን ፍርድ የጎደለበት ይሆን የመጣው ብለው እልፍኝ አስተካካያቸውን ይልኩታል። እረ ጃንሆይ አህያ ነው እንጂ ሰውስ የለም ይላቸዋል። አህያውን አስገባው አሉት። አህያውም ሲታይ ጀርባው ተጋግጧል። ባለቤቱን ፈልጎ ይቅረብ ተባለና መጣ። ለምን እንዲያደረግ እድሜ ልኩን ያገለግልህን አህያን ለምን ጣልከው ሲሉ ሰውየውን ገስጸው ቀጥተው ላኩት። አህያው ደግሞ በቤተ መንግስቱ ውስጥ ገብስና ባቄላ እየበላ እንዲህ ከቁስሉ እንዲያገግም ተደረገ።
በዚያው የተገጠበ አህያ ጭነት እንዳይጭን የሚለው አዋጅ ታወጀ። ጭኖ የተገኘም ይቀጣ ነበር። ያኔ ነው የእንስሳት መብት የታወጀው። ጎንደር የ44 ታቦት መገኛ ሲባል ምን ማለት ነው? ጎንደር ከመመስረቷ በፊት በአካባቢው አራት ደብሮች ነበሩ። አንደኛው አርባዕቱ እንስሳ ይባላል። በሌላ አቅጣጫ ቃለ ኢየሱስ የሚባል አለ። ጊዮርጊስ በሌላ አቅጣጫ አለ። አበራ ጊዮርጊስ የሚባል አለ። ከዚያ በኋላ አጼ ፋሲል 7 ተከሉ። ጻድቁ ዮሐንስ 2 ተከሉ። አድያም ሰገድ ኢያሱ ደብረ ብርሃን ስላሴ ጨምሮ 2 ተከሉ። እንዲህ እንዲያ እያሉ ነገስታቱ በተፈራረቁ ቁጥር አዳዲስ ደብሮች ሲተከሉ ኖሩ። በዚህ ሂደት በእነዚህ ነገስታት 30 ተተከሉ። 14 ያህሉ ደግሞ ቀድሞም የነበሩ ናቸው። እነዚህ ተደምረው ጎንደር የ44 ታቦት መገኛ ሀገር ተባለች። ኋላ ላይ በደርቡሽ ጦርነት 4 ያህሉ ተቃጥለው ነበር። ሀገሬው የተቃጠሉትን እንደገና ሰርቷቸው ነበር። አሁን ሁለቱ የተሰሩት ነው። ከዚያ በኋላ ሌሎች ደብሮች በብዛት የተተከሉ ቢሆንም የጥንቱን የጎንደር ስልጣኔ ለማስታወስ 44ቱ ታቦት የጎላ ቦታ አላቸው። ጎንደር የሚለው ስያሜ ከየት የመጣ ነው? ብዙ አፈ ታሪኮች አሉ። ነገር ግን ዋናው ማየት ያለብን የታሪክ ጥራዞችን ነው። የአጼ አምደ ጽዮን ዜና መዋዕል ላይ ጎንደር የሚለው ስም ሰፍሯል። ጎንደር ከመመስረቷ ከ300 ዓመታት በፊት መሆኑ ነው። ወደ አፈ ታሪኩ ስንመለስ ቃሉ የማን እንደሆነ ባይታወቅም ጉንዳ ሀገር ወይም ትልቅ ሀገር ማለት ነው። አንዳንዶቹ በአንገረብና ቃ ወንዞች መካከል ስላለች ነው ይህ ስም የተሰጣት ይላሉ። ግን የተጨበጠ ነገር የለውም። ነገስታቱ ይህን የቤተ መንግስቱ ቦታ ከመያዛቸው በፊት ቦታው ላይ ምን ነበር? እንደ አፈ ታሪክ እዚህ ቦታ ላይ አሁን ቤተ መንግስት ያለበት ቦታ ውሃ ነበር ይባላል። ውሃውን አድርቀው ቤተ መንግስታቸውን ሰሩ። አንዳንድ ታሪክ ደግሞ ቦታው የባለ ሀብቶች የእርሻ ቦታ ነበር ይላሉ። ሌሎች አፈ ታሪኮች አጼ ፋሲል አደን ወጥተው አንዳንዶች ጎሽ ይላሉ፣ ሌላው አንበሳ ይላል። እያባረሩ መጥተው እዚህ ቦታ ላይ ሲደርሱ ተሰወረባቸው። ባህታዊ ተገልጦ ቤተ መንግስትን የምትሰራበት ቦታ ይሄ ነው ብሎ ነገራቸው ይባላል። ከዚያም በኋላ መልአኩ ራጉኤል ጎ የሚባል ቦታ ትነግሳለህ ብሎ በራእይ ይነግራቸው እንደነበር ይነገራል። ጎ ሲላቸው ቦታውን ፍለጋ ጎዛራ፣ ጎጃም፣ ጎርጎራ ሄደው በመጨረሻ ጎንደር ጸንቶላቸው ነው የሚባለው። ነገር ግን በዚህ አካባቢ አድባራት በፊትም መኖራቸውን ስናይ ሰዎች ይኖሩበት እንደነበር ያመላክተናል። ጎንደር ጃንተከል ዋርካ። ጎንደር የአፍሪካ ከሚሉት በሚል ከሚገልጹት የኢትዮጵያ ወርቃማ ዘመን አሻራዎች አንዱ ስትሆን ከተማዋ የቅርብ ብቻ ሳይሆን የባህልና የመንፈሳዊ ትምህርት ማዕከል ናት። ከ17ኛው እስከ 19ኛው ክፍለ ዘመን የኢትዮጵያ መቀመጫ የነበረችውና በአጼ ፋሲለደስ ዘመን የተቆረቆረች ጎንደር ከባህላዊና ተፈጥሯዊ ቅርሶች በተጨማሪ በተለያዩ የስነ ጽሁፍ፣ የስነ ስዕል ጥበቦች የበለጸገች ናት። ከተማዋ በጎርጎሮሳውያን አቆጣጠር በ1636 ዓ.ም በአጼ ፋሲል የተገነባውን የፋሲል ግንብን ጨምሮ በርካታ ቅርሶችን በጉያዋ ይዛለች። ጥቂቶቹን ለማንሳት እቴጌ ምንትዋብ ያስገነባችውና ድንቅ የስነ ህንፃ ጥበብ ያረፈበት የቁስቋም ቤተ ክርስቲያን፣ አድያም ሰገድ ኢያሱ ያስገነቡትና የኢትዮጵያ የስነ ስዕል ጥበብ የታየበት ጥንታዊ የደብረ ብርሃን ስላሴ ቤተ ክርስቲያን፣ አጼ ፋሲል ያሰሯቸው ጎንደር ከአጎራባች ከተሞች ጋር የሚያገናኟት ሰባቱ ድልድዮችና ሌሎች ቅርሶች ይገኙባታል። ሆኖም ከጠቀስናቸው ታሪካዊ ቅርሶች በተለየ በእድሜም ሆነ በታሪክ ኩነቶች በማስተናገድ የጃንተከል ዋርካን የሚስተካከለው አይገኝም። በፋሲል ግቢ በስተደቡብ አቅጣጫ የሚገኘውና በአራዳና በፒያሳ ወንበሮች አማካኝነት ላይ የተንሰራፈው የጃንተከል ዋርካ የስሙ ትርጉም ሁለት መላምቶች ይንጸባረቁበታል። አንደኛው ጃንተከል የሚባለው ጃንሆይ የተከሉት ሲሆን፣ ሌላኛው ደግሞ ጃን ትልቅ በሚል ትርጓሜ ትልቅ ሰው የተከለው የሚል ነው። በከተማችን ቁጥራቸው ከ40 የሚበልጡ በርካታ ሰፋፊ እድሜ ጠገብ ዋርካዎች ይገኛሉ። ነገር ግን ከእነዚህ መካከል ረጅም ጊዜን በማስቆጠርም ሆነ ብዙ ታሪካዊ ክንዋኔዎችን በማስተናገድ ጃንተከል ዋርካ በግንባር ቀደምትነት ይጠቀሳል። የጃንተከል ዋርካ በ1628 ዓ.ም በአፄ ፋሲለደስ የተገነባው የፋሲል ግንብን ከ100 ዓመታትም በላይ እንደሚቀድም የታሪክ ድርሳናት የሚያስረዱ ሲሆኑ፣ በወቅቱ ንጉሱ አፄ ፋሲለደስ ወደ ጎንደር መጥተው ቤተ መንግስታቸውን ከማሰራታቸው በፊት ከዋርካው ስር ድንኳን ሰርተው ህዝቡን ያስተዳድሩ እንደነበር መረጃዎች ያመለክታሉ። በሌላ በኩል አሁን ከምናየው የጃንተከል ዋርካ አጠገብ በእድሜ የቀደመ ሌላ ዋርካ እንደነበርና እድሜ ጠገብ በመሆኑ ምክንያት ሊወድቅ እንደቻለ ይነገራል። ጃንተከል ከ3 ክፍለ ዘመናት በላይ እንደማስቆጠሩ በእነዚህ ጊዜያቶች በርካታ ታሪካዊ፣ ማህበራዊ፣ ፖለቲካዊና የተለያዩ ኩነቶች አስተናግዷል። አፄ ቴዎድሮስ ደጃዝማች ውቤን ድል አድርገው ደረስጌ ማርያም የንግስና ስርዓታቸውን ካጠናቀቁ በኋላ ጎንደር መጥተው የንግስና በዓላቸውን ለማክበር በፈለጉበት ወቅት ካህናት የቴዎድሮስ የትውልድ ሀረግ በመቁጠር መንገስ የሚችለው ከነገስታቱ የሚወለድ ነው በማለት በቴዎድሮስና በካህናቱ መካከል የተነሳውን ክርክር የተደረገበት በዚህ ታሪካዊ ቦታ ነው። ከዚህም ሌላ አሁን ወደ ከተማዋ አደባባይ የዞረው የመስቀል በዓል ቀደም ባሉ ጊዜያት ደመራው ይደመር የነበረው በንጉሱ አደባባይ ጃንተከል ዋርካ ወይም በፊት በር ነበር። ይህ ዋርካ ከጥንት ጀምሮ የከተማይቱ ዋና አደባባይ ሲሆን ቦታው ደማቁ ዓመታዊ የመስቀል በዓል ከማክበር ባሻገር አዋጅ የሚነገርበት ትልቅ የገበያ ማዕከል ሆኖ ገበያተኛ የሚገበያይበት፣ ሹምሽር የሚለፈፍበት፣ ወንጀለኞች የሚቀጡበት፣ ሊቃውንቶች ጉባኤ የሚያስተናግዱበት፣ ለነገስታት ደጅ የሚጸናበት፣ መስዋዕት የሚቀርብበት፣ ነገስታቱ ወታደሮቻቸውን የሚመለምሉበት፣ ባለሀብቶች ተሰብስበው የሚመካከሩበት፣ የተጣሉ ሰዎች የሚታረቁበት፣ ፍቅረኛሞች የሚገናኙበትና የተለያዩ ማህበራዊና ፖለቲካዊ ተግባራት የሚከናወኑበት ስፍራ ነው። ዋርካው ካስተናገዳቸው ኩነቶች ከረጅም ዕድሜው ሌላ ከጥንት ጀምሮ እየተላለፈ የመጣ ቀደምት ብሂልም ይነገርለታል። ይህም የጃንተከል ዋርካ ቅርንጫፎች መሬት ከነካ በሴቶች ላይ ችግር ይፈጠራል የሚል እምነት የነበረ ሲሆን፣ ይህንንም ምክንያት በማድረግ የዋርካውን ጫፍ እስከ ቅርብ ጊዜ ድረስ በብረትና በእንጨት ባላዎች ይደገፍ ነበር። ቦታው በበርካታ ታሪኮችና ትውፊቶች የተከበበ ቢሆንም በክልሉም ሆነ በከተማው ባህልና ቱሪዝም መስሪያ ቤቶችም ሆነ ከሚመለከተው አካል በደንብ ተይዟል ለማለት አያስደፍርም። ጎብኚዎችና ተመራማሪዎች ወደ ቦታው ሲመጡ ስለ ዋርካው የሚገልጹ የጽሁፍም ሆነ የምስል ማስረጃ በበቂ ሁኔታ ቢዘጋጅ መልካም ነው እንላለን። ውድ የታሪክ የኢትዮጵያ ቤተሰቦች ለዛሬ አበቃን። ሰላም፣ ፍቅር፣ ጤና ለሀገር ኢትዮጵያ። በርካታ የኢትዮጵያ ታሪኮች እንዲደርሱ subscribe፣ like፣ share ያድርጉ። ቸር ሰንብቱ።